ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን በስፋት ወደ እናንተ ለማድረስ ነው እነሆ ዳግም የተገናኘነው። ስለምታደምጡን ቆይታችሁንም ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። ትልልቆቹ የአውሮፓ ሚዲያዎች ዛሬ ስለ ትልልቆቹ ክለቦች የዘገቧቸውን ሰፋ ያሉ ዘገባዎችን፣ በተለይ ትላንትና ከዝውውር የመጨረሻው ቀን ጋር በተያያዘ የተሰሙ አዳዲስ ጉዳዮችንም በስፋት ወደ እናንተ የምናደርስበትን ፕሮግራም ነው አጠናክረን ወደ እናንተ የመጣነው። ስለምታደምጡኝ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ነው የሚሆነው። አብራችሁኝ ቆዩ። ለቀጣይ የዝውውር መስኮት ኒውካስል ዩናይትድ የአሌክዛንደር ኢሳክን የዝውውር መጠባበቂያ እቅድን ለይቷል። ነገር ግን ከአርሰናል ፉክክር ይገጥመዋል ተብሎ ይታሰባል። ኒውካስል ዩናይትዶች አሌክዛንደር ኢሳክን ቢያጡ የመጠባበቂያ እቅድ አውጥቷል። ጀስቲን ክላይቨርት በምትኩ ተለይቷል። ስዊድናዊ አጥቂ በኒውካስል ጥሩ የውድድር ዘመንን ያሳለፈ ሲሆን በርካታ የአውሮፓ ታላላቅ ቡድኖችም ተጫዋቹን በመከታተል ላይ ናቸው። አሌክዛንደር ኢሳክ ከአንዳንድ የፕሪምየር ሊግ ቡድኖች እንዲሁም ከእንግሊዝ ውጭ ባሉ ክለቦችም የክረምቱ የዝውውር ጉዳይም ርዕስም መሆኑ ይታወሳል። ኒውካስል ዩናይትድ እስካሁን ኮከባቸውን ማቆየት ችለዋል። ነገር ግን ለአሌክዛንደር ኢሳክ ትልቅ ዋጋን ካገኙ ሊፈተኑ ይችላሉ። ስለዚህም አሌክዛንደር ኢሳክን የሚለቁ ከሆነ የቦርንመዙን የፊት መስመር አጥቂም በራዳራቸው ውስጥም ይገኛል ተብሏል። ይህንንም ተጫዋች ለማስፈረም እንደሚሞክሩ ነው ዘ ሰን የዘገበው። ማግፓይሶቹ የቦርንመዙን የመጨረሻ አምስት ጨዋታዎችን እንግዲህ መልማዮችን በመላክም መመልከታቸውም እንዲሁ ተረጋግጧል። አርሰናል በዚህ season 11 ጎሎችን በማስቆጠር ጥሩ የውድድር ዘመንን ያሳለፈውን ጀስቲን ክላይቨርትን እየተከታተለው ነበር። ክላይቨርት ከሳምንት በፊት እንግዲህ በሴንት ጄምስስ ፓርክ ኒውካስል ዩናይትድ ላይ ሃትሪክ ሰርቷል። በዚህ የዝውውር ዘመንም እንግዲህ 17 ጨዋታዎችን ጭምር አሁን ላይ ጎሎችን ያስቆጠረ ተጫዋች ነው። አሌክዛንደር ኢሳክ በቀጣይ ዓመት ኒውካስል በቻምፒየንስ ሊግ መሳተፍ ከቻለ በኒውካስል ሊቆይ እንደሚችልም ነው የሚታመነው። ኤዲ ሃው ከዚህ ቀደም ተጫዋቹን የመልቀቅ ፍላጎት እንደሌለውና ዋንጫ ለማንሳት ለእቅዳቸውም ዋናው ሰው እንደሆነ ተነግሮ ነበር። ኤዲ ሃው እንዲህ ሲል የተናገረው፣ በኒውካስል ዩናይትድ ውስጥ አሌክዛንደር እንግዲህ ኢሳክን ለመልቀቅ የሚፈልግ ማንም የለም። እሱ የረጅም ጊዜ እቅዳችን አካል ነው። ሁሌም ቢሆን ደግሞ ሜዳ ላይ ተነሳሽ ነው። እናም ደግሞ ጥሩ መስራትም ይፈልጋል። በሙያው ትልቅ ምቾቶች አሉት። ነገር ግን በአንጻራዊነት ገና ወጣት ነው። ጎል የማስቆጠር ፍላጎቱም ከምንም በላይ ነው። እናም የወደፊት ሕይወቱንም በተመለከተ ሁሉንም ነገር አዎንታዊ ነው ሲልም ጭምር ነው እንደ የተናገረው። በሳዑዲ የባለቤትነት መብት ከተረጋገጡበት እንግዲህ የመጀመሪያው ምርጥ ፈራሚዎች መካከል አንዱ የሆነው አሌክዛንደር ኢሳክ አንዳንድ ክለቦች ከሱ አገልግሎት ጋርም እየተያዙ ቢሆንም የመልቀቅ ፍላጎት ግን አላሳየም። ማግፓይሶቹ አሁንም ቢሆን እንደ አሌክዛንደር ኢሳክና አንቶኒ ጎርደን ያሉ ተጫዋቾቻቸውን ለማቆየት ፍላጎት እንዳላቸው ይገለጻል። ስለዚህም ደግሞ በቀጣይ ክረምት የዝውውር መስኮቱ ለአጥቂው እጅግ ወሳኝ ይሆናል ተብሎ ነው የሚጠበቀው። የቀድሞ የአትሌቲኮ ማድሪድ እና የባርሴሎና ኮከብ ተጫዋች ዣኦ ፌሊክስ በ2 ዓመታት ከግማሽ season ውስጥ እንግዲህ ለአራተኛ ጊዜ ክለብ ለቀዋል ወይም ቀይሯል። የቀድሞው የአትሌቲኮ ማድሪድ እና የባርሴሎና ተጫዋች ዣኦ ፌሊክስ ባለፈው ክረምት የስፔን እግር ኳስን ለቆ በመውጣቱ ሌላ እንቅስቃሴ ለማድረግም የተዘጋጀ ይመስል ነበር። ፖርቱጋላዊ ኮከብ በቼልሲ ለደቂቃዎች እንግዲህ ለማግኘት ታግሏል። ነገር ግን ነገሮች እንዳሰባቸው ሳይሆኑ በመጨረሻም አሁን ላይ ወደ ሴሪኤው መሄድ ችሏል። ከ3 ዓመታት በላይ በአትሌቲኮ ከአሰልጣኝ ዲኤጎ ሲሞኔ ጋር ለመስራት ከሞከረ በኋላ ጃኦ ፌሊክስ በጥር 2023 ወደ ቼልሲ በውሰት ተቀላቅሎ ነበር። ባርሴሎናም ተጫዋቹን በውሰት አግኝቶ ነበር። በካታላኑ ክለብ የመጀመሪያው ሳምንትም አንዳንድ አዎንታዊ ጊዜያትን ያሳየ ሲሆን በዚያ የውድድር ዘመንም ከአትሌቲኮ ጋር ባደረገው ሁለት ጨዋታው ጃኦ ፌሊክስ ጎል ማስቆጠር ችሏል። ሆኖም ግን ጃኦ ፌሊክስ በባርሴሎና የመቆየት ፍላጎት እንዳለው በወቅቱ የተረጋገጠ ነበር። የባርሴሎና ፕሬዝዳንት ዮሃን ላፖርት እና የስፖርት ዳይሬክተሩ ዴኮ ለሁለተኛ የውድድር ዘመን በውሰት ሊያቆዩት እንደሚፈልጉ በይፋ አሳውቀው ነበር። አትሌቲኮ ግን በወቅቱ ቋሚ ገዢን ስለፈለገ የውሰት ዝውውርን ፈጽሞ አይሆንም ብሏል። ቸልሲዎችም ክረምት ላይ ጃኦ ፌሊክስን በቋሚነት ለማስፈረም ሲንቀሳቀሱ የለንደኑ ቡድን በአጠቃላይ 52 ሚሊዮን ዩሮ ያወጣ ሲሆን በተቃራኒው ኮነር ጋላገርን በ42 ሚሊዮን ዩሮ ለአትሌቲኮ ሽጠው ነበር። አትሌቲኮ ማድሪዶች አሁን ላይ ጃኦ ፌሊክስን እንግዲህ በ6 ሚሊዮን ዩሮ የውሰት ውልም ከቸልሲ የመግዛት አማራጭ ሳይኖረው ኤሲ ሚላንን ትላንትና መቀላቀሉ ተረጋግጧል።
ለ25 ዓመት ኮከብ በ2 ዓመት ከግማሽ season ውስጥም አራተኛው ክለቡ ይሆናል። በዚህ ዓመት የጃኦ ፌሊክስ የጨዋታ ጊዜም አጭር ነበር። ጃኦ ፌሊክስ በዚህ ዓመት ባደረጋቸው 20 ጨዋታዎች 7 ጎሎችንና ሁለት አሲስቶችን ያደረገ ሲሆን ይህም በአጠቃላይ 947 ደቂቃዎችን ብቻ ነው። በሳንሲሮ ከሀገሩ ልጅ ሰርሂዮ ኮንሴሳው ጋር የመስራት እድልም ይኖረዋል ተብሎ ይታሰባል። ማንቸስተር ሲቲም ሌሊት ላይ ዝውውሩ ይፋ ሲደረግ ባርሴሎና ከዝውውሩ ትልቅ ድርሻ አግኝቷል። ማንቸስተር ሲቲዎች የፖርቶን አማካይ ኒኮ ጎንዛሌዝን ትናንትና ማስፈረሙን አረጋግጧል። የ23 ዓመቱ ስፔናዊ አማካይ የዝውውር መስኮቱ ከመጠናቀቁ በፊትም ዝውውሩን እንዲፈጸም ፍቃድ በማግኘቱም አዲሱ የሲቲ ቡድን ንብረትም መሆን ችሏል። የቀድሞ የላማሲያ ምርት በሁለቱ ክለቦች መካከል ስምምነት ላይ ከተደረሰ በኋላ ወደ እንግሊዝ አምርቶ ዝውውሩን ማጠናቀቅ ችሏል። እንደ ሬሌቮ ዘገባ ማንቸስተር ሲቲ 60 ሚሊዮን ዩሮ የውል ማፍረሻውን ዋጋም ይከፍላል። ነገር ግን ማንቸስተር ሲቲዎች በሌሎች ዝውውሮች ላይ እንደሚያደርገው ሙሉን ክፍያውን በአንዴ ሳይሆን በተለያየ የአከፋፈል ዘዴም ለፖርቶ የሚከፍል ይሆናል። ፔፕ ጓርዲዮላ በሮድሪ ሄርናንዴስ አለመኖር መሀል ሜዳው ላይ ያጋጠመውን ኪሳራ የሚያቃልል ተጫዋች እንዳመጣ ነው የሚያምነው። ኒኮ ጎንዛሌስ ከተከላካይ ፊት ለፊት የመጫወት ችሎታ አለው፣ ወይም ደግሞ የበለጠ ከሳጥን ወደ ሳጥንም የሚጫወት አማካይ ነው። ለዚህ ማሳያ የሚሆነው ደግሞ በዚህ የውድድር ዘመን ያደረጋቸው 29 ጨዋታዎች ለ13 ጎሎች ምክንያት ሆኖ ነበር። ይህም እንግዲህ ለማንቸስተር ሲቲ የበለጠ ለተከላካዮችም ሽፋንን ከመስጠት ባለፈ በጎል ላይ አስተዋጽኦ ያለው ተጫዋች እንዲያገኙም አድርጓቸዋል። ባርሴሎና ጎንዛሌዝን ለፖርቶ በ2023 ክረምት ላይ በ8.4 ሚሊዮን ዩሮ ሲሸጠው እንግዲህ ፖርቶ ተጫዋቹን በሸጠው ሰዓት የ40% ሽያጭ ክፍያም እንደሚያደርሳቸው ውሉ ላይ ያካትታል። ይህም እንግዲህ የካታላኑ ቡድን እጅጉን ተጠቃሚ ያደርገዋል። ስለዚህም ከዚህ ዝውውር ከፖርቶ የተቀበሉትን የመጀመሪያው ክፍያ እጥፉን በድጋሚ ያገኛሉ። ይህም ደግሞ ኒኮ ጎንዛሌስ ለባርሴሎና ባለፉት 4 ዓመታት ካደረጉት ትልቁ ሽያጭም አንዱ ይሆናል ተብሎ ነው የሚታሰበው። ማንቸስተር ዩናይትዶች በሊሳንድሮ ማርቲኔዝ ላይ የደረሰውን ጉዳት ሲያውቁ ከፍተኛ ጉዳት ደርሶባቸዋል። የዚህ ዓመት የማንቸስተር ዩናይትድ ተጽዕኖ ፈጣሪው ሊሳንድሮ ማርቲኔስ ACL በመጎዳቱ ለረጅም ጊዜ ከሜዳ እንደሚርቅ በመረጋገጡ ማንቸስተር ዩናይትድ ትልቅ ችግር ደርሶበታል። አርጀንቲናዊው ተከላካይ እሁድ ዕለት በፕሪምየር ሊጉ ዩናይትድ በክሪስታል ፓላስ 2-0 በተሸነፈበት ጨዋታም ከሜዳ ተጎድቶ የወጣ ሲሆን ሊሳንድሮ ማርቲኔዝ በወቅቱ ፊቱ ላይ ከባድ የሀዘን ምልክት የሚታይ ነበር። ሊሳንድሮ ማርቲኔዝ በዚህ season ለማንቸስተር ዩናይትድ ወሳኝ ተጫዋች ሲሆን በፕሪምየር ሊጉ 20 ጨዋታዎችን አድርጎ ሊሳንድሮ ማርቲኔዝ እሁድ ጨዋታው ላይ በሕክምና ባለሙያዎች እርዳታ ቢደረግለትም ጨዋታውን መቀጠል ግን አልቻለም። እናም በቃሬዛ ላይ ሲወጣም ሊሳንድሮ ፊቱ በእንባ ተሞልቶ እንደነበረም ተመልክተናል። ማንቸስተር ዩናይትድ በቀሪው የ2024/25 የውድድር ዘመን ያለ ተከላካዩ መቆየት ይኖርበታል። ከቅርብ ዓመታት ወዲህም ተከታታይ ጉዳቶች ተቋቁመዋል። በጉልበት፣ በዳሌና በእግር ችግሮችም ምክንያት በ2023/24 የውድድር ዘመንም እንግዲህ 11 የፕሪሚየር ሊግ ጨዋታዎች ብቻ ነበር ማድረግ እንዲሁ የቻለው። ሊሳንድሮ ማርቲኔዝ የደረሰበት እንግዲህ ጉዳትን ተከትሎ የዝውውር መስኮቱ ሊጠናቀቅ በተቃረበበት ሰዓት መሆኑ ማንቸስተር ዩናይትድ የማርቲኔዝን ተተኪ የማስፈረም እድል አይኖረውም። የግራ መሀል ተከላካይ ሽፋንን ለመስጠት በዚህ ወርም ከአርሰናል ወደ ክለቡ ወደ የመጣውን አይደን ሄቨንን ወይም ደግሞ ሉክ ሾውን እንግዲህ መጠቀም ይኖርባቸዋል ተብሎ ይታሰባል። የታይሲ ስፖርት ጋዜጠኛ የሆነው ጋስተን ኢዱል እንዳለው ከሆነ የሊሳንድሮ ማርቲኔዝ የዚህ season ጨዋታዎችን ጨምሮ በቀጣይ ዓመትም አንዳንድ ጨዋታዎች ሊያመልጡት እንደሚችሉ አረጋግጧል። ሊሳንድሮ ማርቲኔዝ በ2022/23 season መጨረሻ ላይ ያጋጠመው ጉዳት ለጥቂት ወራትም ከሜዳ ሲያርቁት በ2023/24 የደረሰበት ጉዳትም ለረጅም ወራት ምናልባትም ከ season ኑ 80% አምልጦት ነበር። አሁን በድጋሚ ለቀጣይ ግማሽ season እና በ2025/26 season የመጀመሪያዎቹ ወራት ለማንቸስተር ዩናይትድ ግልጋሎት የማይሰጥ መሆኑ ነው የተረጋገጠው። ሪያል ማድሪድ በጥር ተጫዋቾች የዝውውር መስኮት ከመሀል ተከላካዮች ጋር ምንም አይነት ግንኙነት አላደረገም። ሪያል ማድሪድ በጥር ተጫዋቾች የዝውውር መስኮት ምንም አይነት ተጫዋቾችን አላመጣም። እናም በክረምቱም የዝውውር መስኮት በጣም የሚጠበቁ ዝውውሮች መካከልም የትሬንት አሌክዛንደር አርኖልድ ሲሆን ይህ ተጫዋችም ጥር ላይ ለማስፈረም ቢፈልጉም በመሀል ተከላካይ የጉዳታቸውን ጉዳይም ምክንያት ትሬንት አሌክዛንደር አርኖልድ ትተውት አልፈዋል። የመሀል ተከላካይ ዝውውር ጉዳይም እንግዲህ በሳንቲያጎ ቤርናቢው አስተያየቶችን ያካፈለ ጉዳይ ነው።
ብዙ ጊዜ በጥር ገበያ ላይ የመሳተፍ ፍላጎት የሌላቸው የክለቡ ፕሬዝዳንት ፍሎሬንቲኖ ፔሬዝ የዚህ የጥር ተጫዋቾች የዝውውር መስኮት ዋጋ እንዲያስከፍላቸው ተሰግቷል። ካርሎ አንቸሎቲ በመሀል ተከላካይ ቦታ ላይ ጭማሪዎችን ቢፈልግም ከራኡል አሴንሲዮ፣ ኦሬሊየን ሹዋሜኒ እና ዴቪድ አላባ ጋር አመቱን እንዲጨርስም ይገደዳል። አንቶኒ ሩዲገር ጋር በዚህ ወቅት ከኤደር ሚሊታው ቀጥሎ ከውድድር አመቱ ውጪ እንግዲህ ኤደር ሚሊታው እንደሆነ ይታወቃል። ሩዲገር ደግሞ ጉዳት ላይ ነው የሚገኘው። አሴንሲዮ ገና ለዋናው ቡድን አዲስ ነው። ኦሬሊየን ሹዋሜኒ ከቦታው ውጪ እየተጫወተ ሲሆን ዳቪድ አላባ ከከባድ የጉልበት ጉዳት የ13 ወራት ከሜዳ መራቅ በኋላ ነው አሁን ላይ ገና የተመለሰው። አሁን ላይ ሩዲገር ከሪያል ማድሪድ ደርቢ ጨዋታ እንዲሁ ደግሞ በቻምፒየንስ ሊግም ከማንቸስተር ሲቲ ጋር የሚያደርጉት ጨዋታን ጨምሮ ወሳኝ በሆኑ ጨዋታዎችን በጉዳት ምክንያት አይገኝም። አንቸሎቲ ከሶስቱ ሁለቱን ለመጠቀም ይገደዳሉ ብለዋል። ካዴና ሰር እንዳለው ከሆነ ፍሎሬንቲኖ ፔሬዝ ባለፉት ቀናት በዚህ ቦታ ላይ ተጫዋቾችን ለማምጣት ምንም አይነት ሙከራ ሲያደርጉ ነበር ዝውውር መስኮቱ ያለቀባቸው ብሏል። ሪያል ማድሪድ በጥር ወር ከየትኛውም የመሃል ተከላካዮች ጋር ንግግሮችንም አላደረገም። በተለይ የአይመሪክ ላፖርት ጉዳይ ከአልናስር ሊያስፈርሙበት ይፈልጉ ነበር ቢባልም ተጫዋቹ ግን ሊፈርም ፍላጎት ቢኖረውም ሎስ ብላንኮቹ ግን ተጫዋቹን ለማምጣት ምንም አይነት ፍላጎት አላሳዩም። አንቸሎቲ ቀደም ባሉት ጊዜያትም ሎስ ብላንኮቹን ወደ ሻምፒዮንነት ለማምጣትም መፍትሄዎችን በመፍጠር ብዙ ጊዜ በከባድ ጊዜዎችንም በሚገባ ተቋቁሞ አልፈዋል። ነገር ግን እንደ ቶኒ ክሮስ፣ ዳኒ ካርቫሃል እና ኤደር ሚሊታው ያሉ ኮከቦችም ከባለፈው የውድድር ዘመን መጀመሪያ ቡድን ዘንድሮ በማጣታቸው እንግዲህ በዚህ ዓመት ቡድኑን የማጠናከርም ይገባቸው ነበር። ነገር ግን አሁን ላይ አስቸጋሪ ሊሆንባቸው እንደሚችል ነው የሚታመነው። ማኑኤል ኖዌር የባየር ሙኒክ ቆይታውን እስከ 2026 አራዝሟል። ማኑኤል ኖዌር ከባየር ሙኒክ ጋር የሚያቆየውን የአንድ ዓመት ኮንትራት ፈርሟል። አሁን ያለው ውል በዚህ season መጨረሻ ላይ ሊጠናቀቅ ተዘጋጅቶ ነበር። አሁን ግን ከባቫሪያኑ ኃያል ክለብ ጋር እስከ 2025/26 የውድድር ዓመት መጨረሻ ድረስም ይቆያል። 40 ዓመቱን ሲያከብር በባየር ሙኒክም 15ኛ season ኑን በባቫሪያን ቤት ያሳልፋል። ማኑኤል ኑዌር በባየር ሙኒክ እንግዲህ በ2011 ከሻልክ ከተቀላቀለ በኋላ ከዚያን ጊዜ ጀምሮ በሁሉም ውድድሮች 547 ጨዋታዎችን ማድረግ የቻለ ሲሆን ይህም በክለቡ ብዙ ጨዋታዎችን ካደረጉ ተጫዋቾች ሰባተኛ ደረጃ ላይ ያስቀምጠዋል። ማኑኤል ኑዌር በቡንደስሊጋው ሪከርድ በሆነ ቁጥርም ያለው ሲሆን ኑዌር 168 ጊዜ መረቡንም ሳያስደፍር መውጣት ችሏል። ማኑኤል ኑዌር በባየር ሙኒክ በአጠቃላይ 11 የቡንደስሊጋ ጨዋታዎችን ወይም ዋንጫዎችን፣ አምስት ዲኤፍቢ ፖካል እና ስድስት ደግሞ ሱፐር ካፕስን እንዲሁም ደግሞ ሁለት የቻምፒየንስ ሊግ ዋንጫዎችንና የዩኤፋ ሱፐር ካፕንና የፊፋ የዓለም ክለቦች ዋንጫንም ሁለት ጊዜ ማሸነፍ ችሏል። ማኑኤል ኑዌር ከፊርማው በኋላ እግር ኳስን መጫወት በጣም ያስደስተኛል። እናም የባየር ሙኒክ ተጫዋች ሆኖ መቀጠል ደግሞ ፈልጋለሁ። አሁንም ድል ርቦኛል። እናም ደግሞ በዚህ ልዩ ክለብ ውስጥም ሌላ ዓመትን መቆየትን እጠብቃለሁ። ሁልጊዜም ጥሩ ነገሮችም ነበሩን። ያ ጥሩ ስሜት ነው። ለሁላችንም ጥሩ ስሜት ይሰማናል። እናም አሁንም ደግሞ ከክለቤ ጋር አንድ ላይ ለማድረስም እንግዲህ ጥሩ ግቦች ወይም ብዙ ግቦች አሉኝ ሲል ነው የተናገረው። ማኑኤል ኑዌር በዚህ የውድድር ዘመን ለባየር ሙኒክ ቡንደስሊጋውን 16 ጨዋታዎችን አድርጎ 8 ጨዋታዎች ላይ መረቡን ሳያስደፍር መውጣት ችሎ ነበር። የተጫዋቹ ዋና የዚህ ዓመት ግብም ቡንደስሊጋውንና ቻምፒየንስ ሊግን ማሸነፍ እንደሆነ ገልጾ እንግዲህ ኑዌር በ2026 ክረምት ግን ጓንቱን ለመስቀልም ማሰቡን ጭምር ነው ፍንጭ የሰጠው። አንሱ ፋቲ በባርሴሎና ዘግይቶ መውጣቱን አልተቀበለውም። አንሱ ፋቲ በ2024/25 የውድድር ዘመን በመጨረሻዎቹ ወራት በባርሴሎና የመጀመሪያ ቡድን ውስጥ ተፎካክሮ መቆየትን ይፈልጋል። ሃንሲ ፍሊክ ከዚህ ቀደም ስፔናዊውን መልቀቅ ከቻለ ሌላ አማራጭ እንዲመለከትም እንዲሁ ደግሞ ካልሆነ ደግሞ አንሱ ፋቲን በቡድን ውስጥም ለማቆየትም ፍቃደኛ መሆኑን አረጋግጦ ነበር። ነገር ግን በክለቡ በተደጋጋሚ ተጫዋቹን ለመልቀቅ ጥረት ቢደረግም አንሱ ፋቲ ዓመቱን በካታላኑ ቡድን ለመጨረስም ምርጫውን ማድረጉ ነው እየተገለጸ የሚገኘው። ከሃንስ ፍሊክ የመጣው እንግዲህ የተጫዋቹ ይቆይ ሀሳብ የአንሱ ፋቲ በካታሎኒያ ውስጥም ባለው የረጅም ጊዜ ቆይታ ምክንያት እምነት አይሰጥም። ነገር ግን አሁን ላይ ራሱን ለማሳየት የመጨረሻ እድል ይኖረዋል። የላማሲያ ምርት የሆነው አንሱ ፋቲ ለቀሪው የ2024/25 የውድድር ዘመን ከላሊጋና ከፕሪሚየር ሊግም እንዲሁ ደግሞ ከሴስ ፋብሬጋሱ ኮሞን ቡድን የውሰት ጥያቄዎች ቢቀርቡለትም ጥያቄውን ግን ተጫዋቹ ውድቅ አድርጎታል። ሆኖም ከየትኛውም ቦታ ምንም አይነት የቋሚ ዝውውር አልተቀበለም። ሁሉም እንግዲህ ፈላጊዎች ውሰትን ነበር የፈለጉት። እናም ባርሴሎና ተጫዋቹን ለመልቀቅ ፍቃዱን ይሰጥ እንደሆነ ለመወሰንም እስከ መጨረሻው ድረስም ደቂቃ ድረስም ጠብቋል። ተጫዋቹ መቆየትን ብቻ ምርጫው ቢያደርግም ሃንሲ ፍሊክ አሁንም በ2025 የቡድኑን የደሞዝ ክፍያ በመቀነስ ቡድኑ ላይ ካለው ሰፊ የፋይናንስ ጫና አንጻርም ቡድኑን ማመጣጠንም እንዲሁ ይፈልጋል። በመጨረሻው ደቂቃ ዲያሪዮ ስፖርት እንደዘገበው ከሆነ ከሳዑዲ ፕሮ ሊግ የመጨረሻ ቀን ጥያቄ ቢመጣም አንሱ ፋቲ ወደ መካከለኛው ምስራቅ ለመዘዋወርም ፈቃደኛ አልሆነም። አልሸባብ የ10 ሚሊዮን ዩሮ የውሰት ክፍያና 5 ሚሊዮን ዩሮ ተጨማሪ ፕሮፖዛል እንዳቀረበ ቢነገርም ባርሴሎና ግን የአንሱ ፋቲን አቋምም ማስቀየር ባለመቻሉ ዝውውሩ አልተሳካም። ቀሪው የውድድር ዘመን ላይ ተአምራዊ ለውጥ እስካልተፈጠረ ድረስ ፋቲ በክረምቱ ባርሴሎናን እንደሚለቅ እርግጥ ነው። ምንም አይነት ደግሞ ጎል አላስቆጠረም። የ22 ዓመቱ ተጫዋች በዚህ የውድድር ዓመት እስካሁን ድረስ ጎል ማስቆጠር አልቻለም። ባለፈው የውድድር ዓመት በብራይተን ያሳለፈ ሲሆን በ June 2023 የደረሰበት ጉዳት አሁንም ድረስ ተጫዋቹ ላይ ከፍተኛ ጫና እያሳደረበት እንደሚገኝ ነው የሚገለጸው። በክረምቱ ለኒኮ ዊሊያምስ የሚመጣው ትልቅ አቅርቦት። ስፔናዊው የክንፍ ተጫዋች በክረምቱ ከባስክ ክለብ ሊወጣም ያለ ይመስላል። አርሰናሎች የኒኮ ዊሊያምስን አገልግሎት ለማግኘትም በመጪው የክረምት የተጫዋቾች የዝውውር ገበያ ላይ ትልቅ ጥያቄን ለማቅረብ እቅዶች ያላቸው። የለንደኑ ክለብ በጥር የተጫዋቾች የዝውውር መስኮት ያልተሳካ ጊዜን ካሳለፈ በኋላ አሁንም የአትሌቲኮ ቢልባኦን የክንፍ መስመር ተጫዋች በቋሚነት ስለሚመለከቱት ተጫዋቹም ሆነ ቡድኑ ዝውውሩ እንዲጠናቀቅም ለማድረግ ብዙ ሚሊየን ፓውንድ ኢንቨስት ለማድረግም ዝግጁ እንደሆኑ እየተገለጹ ነው። በጥር ወር ስምምነቱን መጨረስ ባይችሉም አርሰናሎች እንግዲህ በሚቀጥሉት ወራት በተሻለ ሁኔታ መደራደር እንደሚችሉ እርግጠኛ ናቸው። አትሌቲኮ ማድሪድ ማንኛውንም ፍላጎት ያለው ክለብ የውል ማፍረሻው ከ58 ሚሊዮን ዩሮ በላይ መክፈል እንዳለበትም በግልጽ ተናግሯል። ነገር ግን በኤምሬትስ ስቴዲየም ከዚህ ሂሳብ በላይ ለመክፈልም ፍቃደኛ ሲሆኑ ሙሉ ክፍያውንም ወዲያውኑ ከመክፈልም ይልቅ ክፍያውን በተለየ ጊዜም ለመክፈል እያሰቡ እንደሚገኙ ነው የሚገለጸው። እንደ ማቲያስ ቴል፣ ኦሊ ዋትኪንስ እና ቤንጃሚን ሼስኮ ያሉ አማራጮችም በጥር ለማስፈረም የሞከሩት አርሰናሎች በቀጣዩ የውድድር ዘመንም የሚኬል አርቴታ ቡድንን የሚያጠናክሩበት ስልትም ከአሁኑ እያዘጋጁ ነው። ከኒኮ ዊሊያምስ በተጨማሪ የውል ማፍረሻው 60 ሚሊዮን ዩሮ የሆነው የሪያል ሶሴዳዱ አማካይ ማርቲን ዙቢሜንዲንም እየተከታተሉት እንደሚገኙ ነው የሚገለጸው። የ22 ዓመቱ የፊት መስመር ተጫዋች ለአትሌቲኮ ቢልባኦ ያለውን ቁርጠኝነት ደጋግሞ ሲገልጽም ቆይቷል። ይህም በውድድር ዘመኑ አጋማሽ ላይ ላለመውጣት ባደረገው ውሳኔ ላይ ተጽዕኖ ሊያሳደር ይችላል። በተጨማሪም የባስኩ ክለብ እንደ ኒኮ ያሉትን ተጫዋቾችን በማቆየት በግንቦት ወርም የዩሮፓ ሊግን የፍጻሜ ውድድር ላይም ለመድረስ አቅዷል። ኒኮ ዊሊያምስ ከዚህ ቀደም ከባርሴሎና የቀረበለትን ጥያቄ ውድቅ ያደረገ ሲሆን ምንም እንኳን ስሙ በገበያው ላይ ከብዙ ክለቦች ጋር መነሳቱን ቢቀጥልም አርሰናል በክረምቱ ፊርማውን ለማግኘትም ቀዳሚው ክለብ እንደሚሆን ነው የሚታመነው። ከፍተኛ ጫና አለው ብሏል። የኢንተር ማያሚው የፊት መስመር አጥቂ ከሊዮኔል ሜሲ ጋር የመጫወት ስሜት ልዩ እንደሆነ ይናገራል። የኢንተር ማያሚው አጥቂ ታዴኦ አሌንዴ ይባላል። ተጫዋች ከሊዮኔል ሜሲ ጋር መጫወት ክብርና ደስታ ቢሆንም ከፍተኛ ጫና ግን አለው ብሏል። የቀድሞ የሴልታ ቪጎ ተጫዋች ባለፈው ወር ለማያሚ ለአንድ ዓመት የሚቆይ የውሰት ውል የፈረመ ሲሆን አሁን ደግሞ በድጋሚ በማያሚ ከስምንት ጊዜ የባሎንዶር አሸናፊው ጋርም ይጫወታል። ፍሎሪዳ ላይ የተመሰረተው ክለብ በአጭር ጊዜ ታሪካቸው ዋንጫ አሸንፈው አያውቁም ነበር። ነገር ግን ይህ ሁሉ የአርጀንቲናዊ መምጣትን ተከትሎ እየተቀየረ ነው። ሊዮኔል ሜሲ በመጀመሪያው የውድድር ዘመኑ ኢንተር ማያሚ ወደ ታሪካዊው የሊግ ዋንጫ አሸናፊነትን አምጥቶታል። ባለፈው የውድድር ዘመን የ37 ዓመቱ ተጫዋች ለደጋፊው ዋንጫ ማምጣት ቢችልም የሜጀር ሊግ ሶከር ዋንጫ ግን አምልጦታል። ሃቪየር ማስኬራኖ አዲሱ አሰልጣኝ አድርገው ከሾሙ በኋላ በውድድር ዘመኑ ቡድናቸውን አሻሽለዋል። በማጥቃት አማራጮቻቸው ላይ ተጨማሪ ተጫዋቾችን ለመጨመር ታዴዮ አሌንዴንም በቅድመ ውድድር ዘመንም ወደ ክለቡ ቀላቅለውታል። አሌንዴ ለጋዜጠኞች ሲናገር ሜሲን ሁልጊዜም በቲቪ እመለከተው ነበር። እናም አሁን ላይ ደግሞ የቡድን ጓደኛው መሆን ልክ እንደ ሌሎች ሶስት ተጫዋቾችም ሱዋሬዝ፣ ዦርዲ አልባና ሰርጂዮ ቡስኬትስ የማይታመን ነገር ነው። ይህ ክብርና ትልቅ ደስታ ነው። ነገር ግን ከፍተኛ ጫናም አለው። አሁን ላይ በማያሚ ጨዋታዎችን እያሸነፍን ደረጃችንን ማሳደግ አለብን ሲል አሌንዴ ይናገራል። ሊዮኔል ሜሲ ከኢንተር ማያሚ ጋር ያለው ኮንትራት በዚህ ዓመት መጨረሻ የሚጠናቀቅ ሲሆን እስካሁን አዲስ ውል አልተፈራረመም። በክለቡ ባደረጋቸው 39 ጨዋታዎችም 34 ጎሎችን ሲያስቆጥር 18 አሲስቶችን ማድረግ ችሏል። ሊዮኔል ስካሎኒ ሊዮኔል ሜሲ በ2026 የፊፋ የዓለም ዋንጫ ላይ ይሳተፋል ሲል ነው ሀሳቡን የሰጠው። ሊዮ ሜሲ በ2022 የፊፋ የዓለም ዋንጫን በማሸነፍ በእግር ኳስ ከምንጊዜም ታላላቆች አንዱ በመሆንም ክብሩን አሳድጓል። በሚቀጥለው ዓመትም አርጀንቲና ሻምፒዮን ለመሆንም ወደ አሜሪካ ትሄዳለች። በሁሉም ሰው አእምሮ ውስጥ ደግሞ አንድ ጥያቄ ብቻ አለም፣ ሜሲ በ2026 የፊፋ ዓለም ዋንጫ ላይ ይሳተፋል ወይ የሚለው ጥያቄ። የአርጀንቲናው አለቃ ሊዮኔል ስካሎኒ እንግዲህ በቅርቡ ሲናገሩ የስድስት ጊዜ የባሎንዶር ወርቃማው ጫማ አሸናፊ በውድድሩ ላይ መጫወት እንደሚፈልግ ተናግረዋል። ሊዮኔል ስካሎኒ የመጀመሪያው ነገር ሜሲና የቡድን አጋሮቹ አሁንም በቂ የሆነ ጊዜ እንዳለን ያውቃሉ። ሜሲና የተቀረው ቡድንም በዓለም ዋንጫ መጫወት ይፈልጋሉ። ነገር ግን እርግጠኛ ለመሆን እዚያ እንዴት እንደሚደርሱ ለማየት ጊዜው እንዲደርስም መፍቀድ አለብን።
እሱ እኛ የምናስበው በደንብ ያውቃል። እኔ አልጨነቅም። እኔ የምፈልገው ብቸኛው ነገር ደስተኛ እንዲሆን ነው። ነገር ግን ከኛ ጋር እንደሚሆን ግን እምነቱ አለኝ ሲል ነው ሊዮኔል ስካሎኒ ስለ ሊዮኔል ሜሲ ሀሳቡን የሰጠው። ቶትናም ሆትስፐርስ ማቲያስ ቴልን ለማስፈረም ማንቸስተር ዩናይትድን ያሸነፈበትን ሁለት ምክንያቶችን እንንገራችሁ። ማቲያስ ቴል ወደ ቶትናም መሄዱ ተረጋግጧል። ቶትናም ሆትስፐርስ በጥር የተጫዋቾች የዝውውር መስኮት መገባደጃ ሰዓታት ውስጥ ማንቸስተር ዩናይትድ በመቅደም የባየር ሙኒኩን አጥቂ ማቲያስ ቴልን ማስፈረም የቻሉ ሲሆን፣ ቶትናሞች ሙኒክ የሚፈልገውን ሁለት ቅድመ ሁኔታዎችን ለማሟላት ፈቃደኛ ነበሩ ተብሏል። ቴል ባለፈው ሳምንት ወደ ሰሜን ለንደን የሚያደርገው ዝውውር ቋሚ እንደሚሆን ቢነገረውም ውድቅ አድርጎ ነበር። ቶተንሃም ሆትስፐርስ ፈረንሳዊውን የፊት መስመር አጥቂ ለማግኘትም ብዙ የሞከረ ይመስላል። ሆኖም ግን የማይቻል የሚመስለውን ስምምነት አሁን ላይ እንደገና አሳክቶታል። የአንጌ ፖስቴኮግሉ ሰዎች የ19 ዓመቱን ወጣትም በውሰት ምሽት ላይ ነው ያመጡት። ጋዜጠኛ ፍሎሪያን ፕሌተንበርግ ለስካይ ስፖርት ኒውስ እንደተናገረው ከሆነ ማንቸስተር ዩናይትድ ፈረንሳዊውን አጥቂ ስምምነት ለመጨረስም እስከ እሁድ ምሽት ድረስም ድርድር ሲያደርጉ ነበር። ነገር ግን ሰኞ ማቲያስ ቴል ቶትናምን ለመቀላቀል ወስኗል። ምክንያቱም እስከ ውድድር ዓመቱ መጨረሻ ድረስም ለሱ የጨዋታ ጊዜን ለመስጠት ያረጋገጡለት ቶትናሞች ስለሆኑ ነው። ከዚህ በተጨማሪ ግን የዝውውር ኤክስፐርቱ ግርሃም ቤሊ አሁን ቶተንሃም ሆትስፐርስ የፕሪሚየር ሊጉ ተቀናቃኛቸውን በቴል ፊርማ ያሸነፉባቸው ሁለት ምክንያቶችም እንዳሉ አብራርቷል። ከነዚህም አንደኛው የጀርመኑ ክለብ ለ4 ወራት የውሰት ጊዜ ብቻ 6.5 ሚሊዮን ፓውንድ ከፍተኛ የውሰት ክፍያን መጠየቁና ዩናይትዶችም የባየር ሙኒክን ዋጋ ለመክፈል ምንም አይነት ፍላጎት ስላልነበራቸው ነው። ሆኖም ግን ቶተንሃሞች የወጣቱን አገልግሎት ለማግኘት ለቡንደስሊጋው ክለብ 6.5 ሚሊዮን ፓውንድ ለመክፈል ተስማምተዋል። በተጨማሪም ቤሊ የሩበን አሞሪም ሰዎች በውሰት ስምምነቱ ላይም የመግዛት አማራጭ እንዲጨመርም አጥብቀው ጠይቀው እንደነበር ገልጿል። ቶተንሃም ሆትስፐርስ ደግሞ እንግዲህ ቀጥተኛ የውሰት ስምምነትን በመጨረሻ ምርጫቸው አድርገዋል የተባለው። ማቲያስ ቴል የቶተንሃም ሶስተኛው የጥር ተጫዋቾች የዝውውር መስኮት ፈራሚ መሆን ችሏል። እሁድ የተከላካይ ክፍሉን ለማጠናከር የኬቨን ዳንሶን ዝውውር መጨረሳቸው ይታወሳል። በዝውውሩ የመጀመሪያ ቀናት ደግሞ ግብ ጠባቂ ያስፈረሙት ቶተንሃሞች ኪኒስኪን ማለት ነው ሶስት ወሳኝ ዝውውሮችን በመፈጸም ነው የጥር ተጫዋቾች የዝውውር መስኮትን ያጠናቀቁት። ቲም ሼርውድ የቼልሲ ኮከብ ወደ ስታምፎርድ ብሪጅ መሄዱ ስህተት እንደነበር ተናግሯል። የቀድሞ የፕሪሚየር ሊግ ቡድን እንግዲህ አሰልጣኝ የነበረው ቲም ሼርውድ ካርኒ ቹኮሜካ በክለቡ በውሰት ከለቀቀ በኋላ እንግዲህ ከአመታት በፊት ቸልሲን በፍጹም መቀላቀል እንዳልነበረበት ተናግሬ የ21 ዓመቱ ተጫዋች የቡንደስሊጋውን ቡድን ቦሩሲያ ዶርትመንድን በውሰት እስከ ውድድር ዓመቱ መጨረሻ ድረስም ተቀላቅሏል። ቹኮሜካ በ2022 አስቶን ቪላ በ20 ሚሊዮን ፓውንድ ውል እንግዲህ ለሰማያዎቹ ተቀላቅሏል። ነገር ግን ከዝውውሩ በፊት በአስተን ቪላ ውስጥም ከፍተኛ ግምት ከሚሰጣቸው ታዳጊዎች መካከልም አንዱ ቢሆንም በቸልሲ መደበኛ ጀማሪ ሆኖ ግን ራሱን ማሳየት አልቻለም። በውድድር ዘመኑ መጀመሪያ ላይ በአሰልጣኝ ኤንዞ ማሬስካ የእቅዱ አካል እንዳልሆነ ከተነገራቸው በርካታ ተጫዋቾች መካከል አንዱ ነበር። ቹኮሜካ ባለፈው ክረምትም ከክለቡ ጋር እንግዲህ መልቀቅ አልቻለም ነበር። በዚህም የውድድር ዘመን የመጀመሪያ አጋማሽ አምስት ጨዋታዎችንም እንዲሁ ማድረግ ችሎ እንደነበር ይታወሳል። አሁን ወደ ጀርመን አቅንቷል። በ2015ም አስተን ቪላን ያስተዳደረው ቲም ሼርውድን ወጣቱን ከቪላ ፓርክ መውጣትም እንደነበረበት ነው አሁን ላይ የሚያምነው። ከዛ በተጨማሪ ግን ሼርውድ ሲናገር ከአስተን ቪላ መልቀቅ አልነበረበትም። ቪላን ለቆ መውጣት እና ደግሞ ወደ ቼልሲ መሄድ ለሱ ጥሩ እንቅስቃሴ አልሆነለትም። በፋይናንስ ምናልባትም ለአስቶን ቪላ ጥቅም አለው፣ ነገር ግን እሱ በዛ እድሜው ላይ በነበረበት ጊዜ በመልቀቁ ስህተት ነበር። ጨዋታዎችን መጫወትና ስራውንም በአስተን ቪላ ማሳደግ ነበረበት ሲልም ነው የሚናገረው። አሁን ወደ ጀርመን አምርቷል። ለተጫዋቹ እድገትም ቦሩሲያ ዶርትመንድ ጥሩ ይመስለኛል። ለየት ያለ ተሰጥኦ ላላቸው ብዙ የብሪቲሽ ልጆችም ጥሩ ቦታ ነበር። በእርግጥም ተጫዋቹ ብዙ ተሰጥኦ ያለው ይመስለኛል። መጫወት የሚፈልግ አማካይ ነው። በቋሚነት መጫወት ያስፈልገዋል። ስለዚህም ደግሞ ወደ ቼልሲ ባይመለስም መልካም ነው ሲል እንዲሁ ይናገራል። የውሰት ስምምነቱ ቦሩሲያ ዶርትመንድ የካርኒ ቹኩሜካ ደሞዝን የሚያሸንፍ ሲሆን ለቼልሲ 2 ሚሊዮን ፓውንድ የውሰት ክፍያም ሲከፍሉ እንደ ፋብሪዚዮ ሮማኖ ዘገባ የመግዛት አማራጭ አንቀጽም በስምምነቱ ላይ ተጨምሯል። ካርኒ ቹኩሜካ አሁን እንግዲህ በጀርመን ስራውን ለማደስም ይፈልጋል። ለሰማያዊዎቹም ባደረጋቸው 32 ጨዋታዎች ሁለት ጎሎችንና አንድ assist ም ማድረግ መቻሉ እንዲሁ የሚታወስ ተጫዋች እንደሆነ ነው ዘገባዎች እያሰፈሩ የሚገኙት። ሌላኛው ቼልሲዎች የሮበርት ሳንቼዝን ምትክ አድርገውም የቦሩሲያ ዶርትመንዱን ግብ ጠባቂ ለማስፈረምም 58 ሚሊዮን ፓውንድ ለማውጣት ተዘጋጅተዋል። የጀርመን የዜና ማሰራጫ ቢልድ እንደዘገበው ቸልሲ የቦሩሲያ ዶርትመንዱን ግብ ጠባቂ ግሪጎር ኮቤልን 58 ሚሊዮን ለማውጣትም ፈቃደኞች ናቸው። የምዕራብ ለንደኑ ክለብ ቸልሲ በውድድር ዓመቱ አሳማኝ ያልሆነ የመጀመሪያ ምርጫ ግብ ጠባቂው ሮበርት ሳንቼዝን የሚተካ አዲስ ግብ ጠባቂም ለማስፈረም ፍላጎት አላቸው። አማካዩ በዲፖርቲቮ አላቬስ ጨዋታ ላይ በጭንቅላቱ ላይ ጉዳት ከደረሰበት በኋላ ባርሴሎና ስለ ጋቪ አዲስ መረጃን አውጥቷል። እሁድ ከዲፖርቲቮ አላቬስ ጋር በተደረገው የላሊጋ ጨዋታ ስፔናዊው አማካይ በጭንቅላቱ ላይ ጉዳት ካጋጠመው በኋላ ባርሴሎና ስለ ጋቪ ወቅታዊ መረጃን አጋርቷል። ምንም እንኳን ቀደም ብሎ ተቀይሮ ቢወጣም ጋቪ አሁን ላይ ጥሩ ያለ ይመስላል። ጋቪ እንግዲህ ከግጭቱ ከ7 ደቂቃዎች በፊት በዲፖርቲቮ አላቬስ ተከላካይ ኖሄል ላይ እንግዲህ መጥፎ ጥፋት በመስራቱ ቢጫ ካርድ ተመልክቶ ነበር። ጉዳት ከደረሰበት በኋላ ጋቪ ሜዳውን ለቆ መውጣት ነበረበት። እናም በ14ኛው ደቂቃ ላይ በፈርሚን ሎፔስ ተተክቶ ነው እንግዲህ የወጣው። እንግዲህ እንደ ዘገባዎች ከሆነ በካርሎስ ማርቲን ተቀይሮ ወጥቷል። የተጋጨው ተጫዋች ደግሞ የባርሴሎና ፕሬዝዳንት ዮሐን ላፖርት ዲፖርቲቮ አላቬስ 1-0 ማሸነፋቸውን ተከትሎ አማካዩ ጥሩ ደረጃ ላይ በመሆኑ ለደጋፊዎች አረጋግጠውላቸዋል። ጋቪን አነጋገርኩት። በጣም ከባድ ግጭት ነበር። መጫወቱንም ለመቀጠል ፈልጎ ነበር፣ ነገር ግን አልሆነም። ጋቪ ወደ ሆስፒታል ውስጥም ሄዶ ነበር። አሁን ግን በጣም ጥሩ ደረጃ ላይ ይገኛል። ግጭቱም የሚያስፈራ አይደለም ሲል የተናገረው። ባርሴሎና የጋቪን ጉዳት አስመልክቶ መግለጫ አውጥቷል። አማካዩ ከሜዳው ወጥቶ በሕክምና እርዳታ ሲደረግለት ነበር። ሁኔታውም የበለጠ ክትትል እንደሚደረግበትም ጠቅሰዋል። መግለጫው እንዲህ ሲል ነበር ያሰፈረው። እሁድ ከዲፖርቲቮ አላቬስ ጋር በተደረገው ጨዋታ ጋቪ በጭንቅላቱ ላይ ጉዳት ቢያጋጥመውም ጭንቅላቱ አሁን ላይ ደህና ነው። የሕክምና ምርመራውንም ጨርሶ ወደ መደበኛው እንቅስቃሴም ተመልሷል። ጋቪ በቤቱ ሆኖ እንዲያገግምም ተወስኗል። ክትትልንም እያደረገ ይገኛል ሲል የገለጸው። ወደ ሜዳ ስለመመለሱ ምንም የተገለጸ ነገር ባይኖርም ጋቪ በ February 6 በሜስታያ ስቴዲየም በኮፓ ዴልሬ ሩብ ፍጻሜ ባርሴሎና ከቫሌንሲያ ጋር በሚያደርጉት ጨዋታ ላይም ሊሰለፍ እንደሚችል ነው የሚነገረው። የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ በላሊጋ እንግዲህ ዲፖርቲቮ አላቬስን 1-0 ባሸነፉበት ጨዋታ የጋቪን የጭንቅላት ጉዳት ሲናገሩ አማካዩ በአየር ላይ ከተፈጠረው ግጭት በኋላ በሜዳው ላይ መቀጠል እንደሚፈልግ ነግሯቸው ነበር። አማካዩ ለጀርመናዊው አሰልጣኝና ለክለቡ ዶክተርም ከጉዳቱ በኋላ መቀጠል እንደሚፈልግ መናገሩን አሰልጣኙ አረጋግጧል። ከጨዋታው በኋላ በተደረገ ጋዜጣዊ መግለጫ ላይ ሃንሲ ፍሊክ ጋቪ ወደ ሜዳ ሲመለስም እንደሚችል ሁኔታው ተጠይቆ ነበር። ስለዚህ ምላሽ ሰጥቷል። እኔ እንደማስበው በዚህ ጉዳይ ላይ የጋቪ ውሳኔ አይደለም፣ የእኔ ውሳኔም አይደለም፣ የዶክተር ውሳኔ ነው። ተጫዋቾች መጫወት ቢፈልጉም አይሆንም፣ ጥንቃቄ ማድረግ አለብን ብለዋል። ጋቪ መውጣት ነበረበት፣ እሱን መንከባከብ አለብን ያለ ሲሆን ጋቪ በዚህ ውድድር ዘመን ለባርሴሎና በተደረጉ 21 ጨዋታዎች ላይ ሁለት ግቦችን አስቆጥሮ ሶስት አሲስቶችን ደግሞ ማድረጉ ነው የሚገለጸው። ሊቨርፑል ከየትኛውም ዝውውሮች የተለየ የዝውውር መስኮት በድጋሚ አሳልፈዋል። ሊቨርፑል በጥር ተጫዋቾች የዝውውር መስኮት ምንም አይነት ፈራሚዎችን ማድረግ አልቻሉም። ይህ ከክረምቱ የዝውውር መስኮት ጋር ተመሳሳይ ነገር ይመስላል። ቀዮቹ ፍሬድሪኮ ኪየዛን በክረምቱ በብቸኝነት ያመጡ ሲሆን ጣሊያናዊው የፕሪሚየር ሊግ መሪዎችም እምብዛም ግልጋሎት አልሰጣቸውም። ምክንያቱም አርኔ ስሎት ከየርገን ክሎፕ የወረሳቸው ተጫዋቾችን ቅድሚያ በመስጠቱ ነው። ሊቨርፑል ትኩረታቸውን በሜዳ ላይ በማድረጋቸው ቀጣይ 4 ወራት እንግዲህ ባሉት ተጫዋቾች መቀጠልን መርጠዋል። ምንም እንኳን የክለቡ ኃላፊዎች እንግዲህ አሁን ላይ ብዙ ተጫዋቾችን እንዲለቁ በመፍቀዳቸው ፈቃደኛ ቢሆኑም ከዋና ቡድን ተጫዋቾች ላይ ግን ሳይለቁ እንደቀሩ ነው የሚነገረው። ወሩ እንግዲህ በገባ የመጀመሪያው ሳምንት ሪያል ማድሪድ ትሬንት አሌክዛንደር አርኖልድን ለማስፈረም ሙከራ ሲያደርጉ ነበር። የቀኝ መስመር ተከላካዩ አዲስ ኮንትራት እስካሁን መፈረም አልቻለም። ቀያዮቹ እንግዲህ የ20 ሚሊዮን ፓውንድ ከሪያል ማድሪድ ጥያቄ ቢቀርብላቸውም ውድቅ ለማድረግ መርጠዋል። የስፔኑ ቡድን እንግዲህ ትሬንት አሌክዛንደር አርኖልድን በርካሽም ሊወስደው እንደሚፈልግ ነው የሚገለጸው። መሐመድ ሳላህ አዲስ ውል ገና አልተፈራረመም። የሳዑዲ አረቢያ አገልግሎቱንም ለማግኘት በግልጽ ተናግረዋል። አልሂላል መዳረሻው የመሆን እድሉ ከፍተኛ ነው። ዳርዊን ኑኔስ ወደ መካከለኛው ምስራቅ ከመሄድ ጋርም የተያዘው ሌላኛው ተጫዋች ነው። ሊቨርፑል ተጫዋቹ በጥር ለመልቀቅ ቢሞክርም እንግዲህ ከክለቡ ጋርም ለመቆየትን መርጠዋል። ነገር ግን በክረምቱ ወቅትም የመልቀቅ እድሉ ከፍተኛ ነው ተብሏል። ታይለር ሞርተን ከሚድልስቦሮ በመጨረሻው ቀን ጥያቄ ቀርበው ነበር። ነገር ግን ከአካዳሚው ኮከብም ለማግኘት ስምምነት ላይ መድረስም እንዲሁ አልቻሉም ነው የተባለው። ስቴፈን ባጄቲች ወደ ላስ ፓልማስ እንግዲህ ያቀና ሲሆን ከዚህ ቀደም በየርገን ክሎፕ አድናቆት ያገኘው ካይዴ ጎርደን ወደ ፖርትስማውዝ አቅንቷል። ካልቪን ራምዚ ቀሪውን የውድድር ዘመን በኪልማርኖክ ያሳልፋል ነው የተባለው። ዶሚኒክ ኮርነስ ቀጣዩ ወራትንም እንዲሁ በበርሚንግሃም ያሳልፋል ተብሎ ይጠበቃል። ሁለት ተጫዋቾች በቋሚ ዝውውር ሲወጡ ሁለቱም ነፃ ዝውውሮች ነበሩ። ነገር ግን ግብ ጠባቂው ማርሴሎ ፓቱሉጋ ወደ ፍሎሚኔንሴ አቅንቷል። ከዛ በተጨማሪ ደግሞ ቶማስ ሂል ወደ ሊግ ሁለትም መውረዱ ነው እየተገለጸ የሚገኘው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁ ከልብ አድርገን እናመሰግናለን። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው መልካም ጊዜ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው ነው በአክብሮት።